ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? ግርዶሹን በማንኛውም መልኩ ለዚህ ጉዳይ ከተዘጋጀው መመልከቻ መነጽር ውጪ በሌላ መመልከቻ ማየት ዓይን ስለሚያጠፋ ጥንቃቄ ማድረግ ያስፈልጋል ተባለም። ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? ተሻገር ጣሰው ነኝ። የዩቲዩብ ቻናላችንን subscribe በማድረግ ከእኛ ጋር ወዳጅ መሆን ትችላላችሁ። ቀደምት የኢትዮጵያ የሥነ ፍለክ ሊቃውንትና ስለ ፀሐይ ጨረቃ ግርዶሽ ትርጓሜም ሚጠተ ብርሃን በተባለ መጽሐፋቸው የራሳቸውን ምልከታና ምርምር ጽፈው አልፈዋል። ከሳይንስ ለየት ባለ መልኩም ቀደምት ኢትዮጵያውያን ሦስት አይነት ግርዶሽ እንዳሉ የጻፉ ሲሆን እነዚህም የጻፉት ግርዶሽ የጨረቃ ግርዶሽና የ600 ዓመት የአቅድ ግርዶሽ የሚባሉ ናቸው። የአቅድ ግርዶሽ ሪና ማልት፣ ሪና ሌሊትን በመባል ይታወቃል። በሳይንሱ ደግሞ tetrad ይባላል። ለምሳሌ ያህል በጥንት ኢትዮጵያውያን ከተመዘገቡ የግርዶሽ አይነቶች ውስጥ የሚከተሉት ጥቂቶች ናቸው። በአጼ ገላውዲዮስ አጽናፈ ሰገድ ዘመነ መንግሥት በ1545 ዓ.ም. ፀሐይ ጨለመች። በጻድቁ ዮሐንስ አእላፍ ሰገድ ዘመነ መንግሥት በ1661 ዓ.ም. ህዳር 5 ጥቅምት 28 የሚልም አለ። በ9 ሰዓት ላይ ፀሐይ ጨለመች። በዚህ ምክንያት ንጉሡ በዕለቱ ሞት ተፈርዶባቸው የነበሩ ወንጀሎች እንዳይነኩ አዘዙ። በጽድቁ ዮሐንስ አእላፍ ሰገድ ዘመነ መንግሥት በድጋሚ በ1672 መጋቢት 4 ፀሐይ ጨለመች። በአጼ በካፋ ዳግማዊ እስክንድር ዘመነ መንግሥት ጊዜ በ1720 ፀሐይ ጨለመች። ከዚህም በተጨማሪ የጨረቃ ግርዶሽና የጅራታም ኮከቦች የታዩበትም ጊዜም መዝግበው አስቀምጠዋል። ግርዶሹ በሁሉም የኢትዮጵያ ክልል ይታያል። በአብዛኛው የኢትዮጵያ ክፍል ፀሐይ ከ80% በላይ ተሸፍና በከፊል ግርዶሽ የምትታይ ሲሆን በተወሰነው የደቡብ ኢትዮጵያ ክፍል ደግሞ ፀሐይ ከ60 እስከ 80% ተሸፍና ከፊል ግርዶሽ ይታያል። ዋናው ግርዶሽ ግን ከምዕራብ ኢትዮጵያ አንስቶ እስከ ሰሜን ምስራቅ ኢትዮጵያ ይታያል። ክስተቱም ወለጋ አካባቢ ጀምሮ ከፊል ጎጃምን፣ ከፊል ጎንደርን አልፎ ወደ ወሎ ላሊበላን አቋርጦ ይሄዳል። በእነዚህ ቦታዎች ፀሐይ እስከ 98% ተሸፍና ቀለበታዊን ግርዶሽ ማየት ይቻላል። ይህንን ቀለበታዊ ግርዶሽ ማየት ከሚችሉ አነስተኛ ከተሞች ቦታዎች ውስጥ በጊ፣ ሜቲ፣ መንዲ፣ ጫልቱ፣ ቡሬ፣ አገው፣ ግምጃ ቤት፣ እንጅባራ፣ ግሽ አባይ፣ ሞጣ፣ ዳሞት፣ ጋይንት፣ ንፋስ መውጫ፣ ጋሸና፣ ሙጃ ዋጃ፣ ቆቦ፣ ኮረም፣ አላማጣም፣ ጊራንና ላሊበላ ይገኙበታል። ግርዶሹ በኢትዮጵያ አቆጣጠር እሁድ ሰኔ 14 2012 ዓ.ም በ June 21 2021 የአውሮፓ ዘመን አቆጣጠር ይታያል። በዓለም አቀፍ ደረጃም ግርዶሹ ከጀመረበት አንስቶ እስኪጠፋ ድረስ በአጠቃላይ ግርዶሹ 6 ሰዓት የሚፈጅ ሲሆን ቀለበታዊ ግርዶሽ በአንድ ቦታ ላይ የታየ መቆየት የሚችለው ቢበዛም ለ3 ሰዓት ያክል ነው ሲሉ በዛሬው ዕለት በባህልና ቱሪዝም አዳራሽ የባለሙያዎች በሰጡት ጋዜጣዊ መግለጫ አስታውቀዋል። ኢትዮጵያ ውስጥ የሚከሰተው ግርዶሽ መታየት ከሚጀምርበት ምዕራብ ኢትዮጵያ ከጠዋቱ 12 ሰዓት ከ50 ጀምሮ ኢትዮጵያ ውስጥ ግርዶሹ እስከሚጠናቀቅበት ሰሜን ምስራቅ ኢትዮጵያ ከጠዋቱ 3 ሰዓት ከ25 በአጠቃላይ 2 ሰዓት ከ35 ደቂቃ ይፈጅበታል። ዋናው ቀለበታዊ ግርዶሽ ኢትዮጵያ ውስጥ በተለያዩ ከተሞች ውስጥ በተለያዩ ሰዓት የሚታዩ ሲሆን ወለጋ አካባቢ ከጠዋቱ 1 ሰዓት ከ55 ለ1 ደቂቃ ከ12 ሴኮንድ፣ ላሊበላ ከጠዋቱ 2 ሰዓት ላይ ለ1 ደቂቃ ከ8 ሰኮንድ እንዲሁም አፋር ላይ ከጠዋቱ 2 ሰዓት ለ1 ደቂቃ ከ6 ሰኮንድ ይታያል። የሰኔ 14ቱ ግርዶሽ ከማዕከላዊ አፍሪካ ኮንጎ ተነስቶ ሱዳን፣ ኢትዮጵያ፣ ኦማን፣ የመን፣ ፓኪስታን፣ ታይዋን፣ ህንድና ቻይናን አቋርጦ ፓሲፊክ ውቅያኖስ ላይ ያበቃል። በፀሐይ ግርዶሽ ላይ ምርምር የሚያደርጉ የዓለማችን የሥነ ፈለክ ተመራማሪዎች ላይ የተጠቀሱትን አገራት በሙሉ ለግርዶሽ ተስማሚ ሊሆኑ የሚችሉትን ከአየር ሁኔታ አንጻር በተለይ የደመና ሽፋን፣ የሙቀት መጠንና ግርዶሹ በግልጽ የሚታይበትን visibility አስቀድመው ከዓመታት በፊት አጥንተዋል። በዚህም መሰረት ለዚህ ሁሉ ተስማሚ ልትሆን የምትችለውን ሀገር ኢትዮጵያ መሆኗና በተለይ ደግሞ ግርዶሹ ላሊበላን ማቋረጡን ስላወቁና ዓለም አቀፍ ደረጃ የቱሪስት መዳረሻ ቦታ መሆኑ ስለተገነዘቡ ዋና የሚጓዙበትን ቦታ አድርገው መርጠዋል።
ከዚህም በተጨማሪ ግን በሕይወት ዘመናችን ልናያቸው የምንችላቸው አስደማሚ የተፈጥሮ ክስተት ነው። ምክንያቱም ቀጣዩ ቀለበታዊ ግርዶሽ በኢትዮጵያ የሚታየው ከ18 ዓመት በኋላ እንደ አውሮፓ ዘመን አቆጣጠር ሐምሌ 2 2038 ዓ.ም. ነው። በኢትዮጵያ ሙሉ የፀሐይ ግርዶሽ ደግሞ የሚታየው ከ146 ዓመት በኋላ እንደ አውሮፓ ዘመን አቆጣጠር በ2165 ነው። በአስትሮኖሚ፣ በ space physics እና በሜትሮሎጂ መስኮች ከግርዶሹ ጋር በተያያዘ ለሚጠኑ ጥናቶች ጥሩ አጋጣሚ ነው። ስለዚህ የዘርፉ ምሁራን፣ ተመራማሪዎች፣ ተማሪዎች እና ሌሎች የሚመለከታቸው ሁሉ ቢሳተፉበት ሀገራዊ አስተዋጽኦ ትልቅ ይሆናል ተብሎ ይገመታል። ግርዶሹን ለማየት መደረግ ያለባቸውን ጥንቃቄዎች በዛሬው ዕለት በሰጡት ጋዜጣዊ መግለጫ ግርዶሹን በማንኛውም መልኩ ለዚህ ጉዳይ ከተዘጋጀው መመልከቻ መነጽር eclipse viewing glasses ውጪ በሌላ መመልከቻ ማየት ዓይን ስለሚያጠፋ ጥንቃቄ ማድረግ ያስፈልጋል። በዓለምና በሀገራችን ከተከሰተው የኮሮና ወረርሽኝ አንጻርም ሰብሰብ ብለው ከማየትም መጠንቀቅ ያስፈልጋል ብለዋል ባለሙያዎቹም። ይህ ኑሮ በዘዴ ነው።
አንዳንድ ቅድም ከተነሱት ከ space ጋር የሚገናኙ ስላሉ እነሱን ጠቀስ ጠቀስ አድርጌ ልለፍ። እኔም አንደኛው ያው live ጋራ የተገናኘ የኢትዮጵያ ቴሌቪዥን እና አማራ መገናኛ ብዙኃን አለ። ሌላው ደግሞ የእኛ ጋር ባለሙያዎቹ በርከት ያሉ መሳሪያ ያላቸው ቴሌስኮፖች አሉ። Directly እይታውን የሚቀርጹት ማለት ነው። የነዚህ በዓለም አቀፍ ደረጃ ዝግጁ የሆኑ ኔትወርክ አለን እና እነሱን በኦንላይን መልቀቅ ነው። በዚህ ተነጋግረን እነሱ የራሳችን transmission ስርዓት አለን፣ ይለቀቃል። እነሱ ደግሞ ለተለያዩ አካላት dispatch ያደርጋሉ። አፍሪካ ላይ ወደ ሶስት የሆኑ፣ አንደኛው የስነ ፈለግ ለልማት ዓለም አቀፍ የስነ ፈለግ ለልማት ማስተባበሪያ ጽሕፈት ቤት ደቡብ አፍሪካ ያለው የአፍሪካ የአጠቃላይ ዓለሙ ነው። ሁለተኛው እኛ ጋር የቀጠናው የምስራቅ አፍሪካ ስነ ፈለግ ምርምር እና ቀጠና ጽሕፈት ቤት፣ የአፍሪካ Astronomical Society አለን። የዓለም አቀፍ Astronomical ህብረት አለ፣ ናሳ አለ እና ሌሎችም በሙሉ ስላሉ በዚህ መልኩ ይተላለፋል እና ነው። ይሄም ብቻ ሳይሆን ያው ተቀርጾም document ተደርጎ ይቀመጣል። ምናልባት ከዚህ promote ከምናደርገው እንደምታውቁት ባለፈው ጊዜ በኢትዮጵያ ስም አንድ ፕላኔትና አንድ ኮከብ ተሰይማለች። ይሄ አንደኛው ታሪካዊ ነው። ዛሬ ከስንት ጊዜ በኋላ ቢጠየቅም ስሙ ስም ነው፣ የኢትዮጵያ ሆኖ ነው የሚቀረው እና ይሄም የዚህ አሁን የሚቀረጸው ታሪኩ በጣም ትልቅ ስለሆነ በዚህ መልኩ እናየዋለን ማለት ነው። ይቀረጻል፣ ይተላለፋል። ሌላ ይሄ space science እና የባህልና ቱሪዝም ሚኒስቴር ያላቸው ቅንጅትና በተለይ ስነ ፈለግ ጋራ ያለውን እንግዲህ ኢትዮጵያ ውስጥ እነዚህ emerging የሚባሉ ሳይንሶች በቅርቡ ነው በፖሊሲ በመንግስት እየተደገፉ የመጡት። ስለዚህ አንደኛው space ነው። Space Science እና ቴክኖሎጂ ኢንስቲትዩት ምርምር ይሰራል። የተወሰነው tailor based የሆነ ስልጠና ይሰጣል። Space ዘርፍ ላይ ቁጥጥር ስርዓት አለው እና ሰፋፊ infrastructure ይዘረጋል በአገሪቱ ውስጥ። ምክንያቱም space በባህሪው የአገሪቱን ሕግ እና የዓለም አቀፍ ሕግን አጣጥሞ መሄድን ይጠይቃል ባህሪው። ስለዚህ ፖሊሲና ስትራቴጂ ላይ በግልጽ ተቀምጧል። Space tourism ትልቅ ነው የሰጠነው እኛ፣ በጣም ትልቅ የሆነ ከሰጠነው ውስጥ ማን ምን ይሰራል የሚለውንም ፖሊሲ ላይ በደንብ አስቀምጠነዋል። ለዚህ የፖሊሲ ማስፈጸሚያ ስትራቴጂና roadmap እየተዘጋጀለት ነው። ስለዚህ ባህልና ቱሪዝም ምን እንደሚሰራ በግልጽ አስቀምጠናል። በትምህርት ዘርፍ ትምህርት ሚኒስቴር ምን እንደሚሰራ፣ ግብርና ዘርፍ ግብርና ምን እንደሚሰራ፣ ስለዚህ በደንብ የተቀመጠ ስለሆነና አሁን እርግጥ ተቋሙ ራሱን አደራጅቶ በባለሙያ አደራጅቶ መምጣት ላይ ስለሆነ ብዙ collaboration ኑ local collaboration ይቀረው ይሆናል። ይሄም ሆኖ ግን በዚህ በጥንታዊ ስነ ፈለግ ላይ የጀመራቸው ምርምሮች አሉ። 3 አመት ነው። በ3 አመት ውስጥ አጋጣሚ ሆኖ አንዳንድ ቦታ ላይ ከነበረው ጸጥታ የአማራ ክልል ሙሉ በሙሉ ጥናቱ ተጠናቋል። ትግራይም ሙሉ በሙሉ ጥናቱ ተጠናቋል። ኦሮሚያ ላይ በጣም ብዙ ታሪካዊ ቦታዎች ስላሉ partly ነው፣ ብዙ ይቀረዋል ከነበረው። በተለይ እንደነ ቦረና የመሳሰሉትን ደግሞ access ማድረግ ስላልተቻለ ፕሮጀክቱን ወደሚቀጥለው ዓመት አስተላልፈነዋል። ስለዚህ ሀረር፣ አፋር እና ብዙ ቦታዎችን ጥናቱ almost ተጠናቆ አስበን የነበረው የመጨረሻው የመጽሐፉ ትልቅ መጽሐፍ በዚህ ዓመት እንዲወጣ ነበረ። ግን ግማሹ ማውጣት ስላልነበረብን የቀረ አለ እና ከቱሪዝም ጋራ፣ ከባህልና ቱሪዝም ጋራ፣ ከክልሎችም ከፌዴራልም ጋራ የምንሰራቸው በጣም ብዙ ስራዎች አሉ። ያላስተዋወቅናቸው ትልቅ ሀብት አለ ማለት ነው። Space tourism አዲስ ነው። ሁለት አይነት space tourism አለ። እንግዲህ እኔ ማበረታታው ይሄ በመሬት ላይ ያለው አሁን ከባህሉ ጋር ያለው እንዳለ ሆኖ ደግሞ ትላልቅ ባለሀብቶችን ላይ የምንኖረው መሬት ላይ የተወሰነ ጊዜ ነው። ብዙዎቹ ትሰማላችሁ አይደል? ድሮ ትንሽ ጊዜ ስልጠና ወስዶ ወደ space station ሂደው ሲመለሱ 20 ሚሊዮን ዶላር ነበር የሚከፍሉት። አሁን 120 ሚሊዮን ዶላር ሆኗል። 20 ሚሊዮን ዶላር ነው፣ አሁን 120 ሚሊዮን ዶላር ነው። ምን ያህል በጣም በፍጥነት within 4 years በጣም ነው የፈጠነው። ስለዚህ የኢትዮጵያ ባለሀብቶችንም ይህን encourage እናደርጋለን። ይሄን ነው በጣም encourage የምናደርገው። ትንሽ ጊዜ ስልጠና ወስደው ወደ space station ደርሰው ቢመለሱ ትልቅ የሆነ በ life ኣቸው ትልቅ ነገር ነውና ቱሪዝም፣ space tourism ብዙ ነው፣ በጣም ብዙ ያልነካነው ነው እና ብዙ መስራት እንዳለብን፣ የእኛ ጋር ደግሞ ጂኦግራፊያዊ አቀማመጥ፣ አጠቃላይ መልክዓ ምድራዊ አቀማመጥ ከታሪኩ አንጻር፣ ከ equator ከመኖር አንጻር በጣም ትልቅ የሆነ ሀብት ስላለን እሱን መጠቀም ስላለብን ነው እና በዚህ ዙሪያ እንግዲህ ብዙ ዝግጅት እያደረግን ያልናቸው አሉን። የሰሜን ኬንያ ወይም የኛ ቦረና አካባቢ ላይ ያለው በጣም ጥሩ ጥሩ የሆነ ታሪካዊ በስም እንኳን ድንጋይ ሳይቀር በከዋክብት ስም የተሰየሙትን በትክክል normal አድርገን ለቱሪስት ክፍት አድርገን ገና አልሰራንበትም። ብዙ ቦታዎች ያልሰራናቸው በጣም ብዙ አሉና እሱን መስራት ይጠይቃል። ቅድም ወንድሜ ያስቀምጦታል። ላሊበላ በጣም ታሪካዊ ነው፣ ግን ለዛ ነው አንደኛው nature ኡ ነው የሳበው። የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት 104 ቦታዎችን ባካሄደው ጥናት 52 ቦታዎችን prioritized አድርጎ ጥናቱን ጨርሷል። 52፣ ኢትዮጵያ ውስጥ 52 የሆኑ ቦታዎች ለዚህና ለ space ምርምር በጣም ጥሩ የሆኑ ቦታዎች መሆኑን ነው። ስለዚህ እነዚህን ደግሞ ምን ማድረግ ነው የሚቀጥለው? Preserve እንዲሆኑ ማስደረግ ላይ ይሸጋገራልና በደንብ ስትራቴጂ አድርገን መስራት የሚጠይቅ ብዙ የቤት ስራ ያለብን ነው በሚለው ነገር ማየቱ ጥሩ ነው የሚል ነው። የዚህ እንግዲህ ከእይታ ጋራ እውነት ነው፣ አትዩ ስንል አማራጭም ያስፈልጋል። ሰው ማየት ይፈልጋል፣ ትክክል ነው። በዛውም ደግሞ አንድ ነገር ስናደርግ ሌላው ላይ ማነው ጉዳት የሚመጣ ነገርም ማድረግ የለብንም። ስለዚህ የፀሐይ ላይ የሚወጣው ኃይል በጣም ከፍተኛ ስለሆነ በባዶ ዓይን ስናይ ይጎዳል ነው። ያን እንዴት እንከላከል? እርግጥ እኛ ያሰራጨነው ብዙ ተደራሽ ላይሆን ይችላል። እውነት ነው። ብዙ ተደራሽ አይሆንም። አሁን ገበያ ላይ ያሉ የተባሉት የተወሰኑ በቁጥር እኛ የምናውቃቸው ፈቃድ የሰጣችንም ተደራሽ ላይሆን ይችላል። እኛ ግን ሁለት ነገር ነው አማራጭ፣ locally መስራት የሚቻል መሆኑን ነው የምንነግረው። ያ እንዳለ ሆኖ በ local material even ሌላውን ይቅርና transparent የሆነ ነገር ከተገኘ፣ ፀሐይን መብራት የሚያስተላልፍ፣ ብርሃን የሚያስተላልፍ ከተገኘ በከሰል ቀብቶ አጥቁሮ ማየትም ይቻላል። አንድ እሱ ነው። ሁለተኛ ቤት ውስጥ ሆኖ ቀዳዳው ካለ እዛ ቀዳዳ ላይ ጥቁር ነገር ሸፍኖ ማየት ይቻላል። እነዚህ ቀለል ያሉ ናቸው። ሌላ simple የሆነ ካርቶንን አዘጋጅቶ ነገር ግን ጥቁር፣ ግን ያ ጥቁር ነገር ምንድን ነው?
ትንሽ ሙሉ በሙሉ completely ጥቁር ሆኖ ግን በቀላሉ ray ከፀሐይ የሚመጣው ጨረር ወደ አይን block ማድረግ የሚያስችልን መሆኑን check አድርጎ፣ በመብራት ዝም ብሎ በዚህ በአምፖል check አድርገን ልክ ነው ማለት አይቻልም። ይሄ ደካማ ስለሆነ ማለት ነው። ስለዚህ በእነዚህ በአካባቢ material ን ተጠቅሞ ማየት ይቻላል። ሌላ ምናልባት ዛሬ ጠዋት አንድ በቴሌቪዥን መግለጫ ሲሰጥ ነበረ ከኛና ምንድን ነው እንደዚህ ብረት ሆኖ እንደ ወንፊት ነገር እሱ አይነት ነገር በጥቁር ቢሸፈን በጣም ብዙ eclipse ኦችን በአንዴ ማየት ይቻላል። በጣም ብዙ eclipse ኦች። ሌላ ትልቅ እንደ ፊልም አይነት ነገር transparent ነገር የለም፣ ፊልም አይነት ጥቁር፣ እሱ አሁን ቆረጥ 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 አድርጎ ትልቅ ከሆነ እሱ ላይ በደንብ አሁን ካሜራዎችን እኛ የምናደርገው ካሜራ እንዳለ በካሜራ ማነው ማድረግ አይቻልም፣ መቅረጽ አይቻልም። ካሜራ መሸፈን አለበት። ስለዚህ እነዚህ ነገሮች ሁሉ ማየት የሚያስችሉ ናቸው። Even ጥቁር የሆነ፣ አረንጓዴ የሆነ፣ ወፈር የሆነ ዛፍ ቅጠል አለ አይደል? በሱ ራሱ ትንሽ እንደ ከሰል አይነት ነገር ተጨምሮበት possible ማየት ይቻላል ማለት ነው። ስለዚህ እነዚህ local ኦችን መጠቀም፣ በ local መጠቀም ይቻላል አማራጮቹ እንጂ የፋብሪካው መጥቶ ሁሉንም ተደራሽ አድርጎ ማየት እና ያዳርሳል ብለን አናስብም። ስለዚህ እነዚህ ነገሮችን መፍጠር ይቻላል የሚል አለ። በአሁኑ ሰዓት መቼስ ይሄ በ type የሚጻፍ ነገር የለም ብዬ ነው የማስበው። ነገር ግን ምናልባት ከገጠር አካባቢ ሩቅ ቦታ ላይ እነዚህ type የሚደረግበት ድሮ በ typing ላይ የሚጠቀ ይሄ ጥቁር ነገር እንደ ካርቦን አይነት ነገር፣ አዎ፣ እሱ አሁን stencil አይነት ነገር ከዛ የሚወጣ ይቻላል። ስለዚህ እኛ ዛሬ ስንት አመት የቬነስ ትራንዚትን ሳይኖረን በዛ እንጠቀምበት ነበር። The same ነው የቬነስ ትራንዚት 14 15 ዓመት አካባቢ መሰለኝ። ስለዚህ በዚህ ስለ ህብረተሰብ ጤንነት ምናምን እንተውና ገንዘብ make ለማድረግ ነው የምንሄደው። ያ ማለት ዝም ብሎ የተበላሸውን ምን ያለውን protect እንኳን የማያደርገውን አስመስሎ ሰርቶ ገበያ ላይ ማቅረብ ትንሽ immoral ስለሆነ እሱን መጠንቀቅ ይጠይቃል ነው። መጨረሻ ላይ ምናልባት እንግዲህ ከ percentage ጋር ነው። እርግጥ 100% 100% 98 ነው 97 ነው የተባለበት ይከሰት ይሆናል አይከሰት ይሆናል። ነገር ግን አንደኛው የክስተቱ አለ። እንግዲህ ክስተቱ ሲኖር እስካሁን ድረስ በተደረገው ጥናት የሚከሰቱ ዳመና አይነት እንግዲህ የአየር ንብረቱ ነው፣ አየር ሁኔታ ነው የሚወስነው። ስለዚህ በአየር ንብረት ሁኔታ ተጠንቶ፣ ሁለተኛ ደግሞ የመሬት የፀሐይ የመሬትና የጨረቃ position ኣቸው ስለሆነ የሚወስነው እነዚህ አይነት ቦታዎች ላይ የሚታዩ ቦታዎች ላይ እንግዲህ 97 እና ከዛ በላይ የሚታዩት በእኛ እስካሁን በተደረገው ጥናት በዓለም አቀፍ ደረጃም አጠቃላይ በ observation በቴሌስኮፕም በምንም በተደረገው ጥናት ማን ነው ከዚህ እንደለቀቀ ቀጥታ እንጅባራ አካባቢ፣ ባህር ዳር፣ ቢኮሎ አባይ ማነው ግሽ አባይ፣ ደብረ ታቦር፣ አላማጣ plus ደግሞ ላሊበላ፣ እነዚህ ማነው ከላሊበላ ውጭ እነዚህ 97% እና ከዛ በላይ ናቸው። ላሊበላ 98 እና ከዛ በላይ ናቸው። እንግዲህ የተወሰኑትን ከዛ ሌሎቹ 94፣ ትንሹ እንግዲህ እኛ ሀገር 86 ነው። 86 ባህር ዳር፣ ሐዋሳ፣ እነዚህ ወደ ወለጋ አካባቢ ያሉት 90 ማነው 86% ይጨልማል ማለት ነው። ስለዚህ እሱን እንግዲህ 100% perfect ነው። ያው ጥናቱና የ weather ሁኔታ ይህን ነው የሚያሳየው። ከዛ በኋላ ያለውን ደግሞ ስለሚለካ ስለሚወሰድ ምን ያህል percent እንደሆነ ግን በኋላ በቴሌስኮፕ ስለሚወሰድ ይታወቃል ማለት ነው።
ሊመለከተው የማይችል event ስለሆነ፣ ስለዚህ ይሄንን ለመጎብኘት፣ ይሄንን experience ለማድረግ ብዙ ሰዎች ፍላጎት አላቸው። ብዙ ቱሪስቶች እዚህ ዙሪያ ላይ ጥናት ማድረግ ይፈልጋሉ፣ ምርምር ማድረግ ይፈልጋሉ፣ መጎብኘት ይፈልጋሉ፣ ፎቶ ማስቀረት ይፈልጋሉ፣ ቪዲዮ መነሳት ይፈልጋሉ።
ስለዚህ እነዚህ ነገሮች በሙሉ በምናይበት ሰዓት አንዱና መሰረታዊ የቱሪዝም አይነቶች ናቸው ማለት ነው። በተለይ አሁን ያለው የተከሰተው ይሄን event ምናልባት normal በሆነ ጊዜ ወይም ኮሮና ባልነበረበት ጊዜ ወቅት ቢሆን ኖሮ ምናልባት በጣም ብዙ ሚሊዮን ቱሪስቶችን ኢትዮጵያ ውስጥ ለመሳብ የሚያስችል ዝግጅት አድርገን ስንሰራ ነበረ። አስጎብኚ ድርጅቶቻችን ከዚህ በፊት እንደሚያደርጉት ይህን ኩነት ለዓለማችን ቱሪስቶች ሽጠው ነበር። በተለይ ትልልቅ ዓለም አቀፍ የምንላቸው የአስጎብኚ ድርጅቶች አሉ፣ እነ ቶማስ ኩክ የመሳሰሉ በጣም ብዙ ቱሪስቶችን በአንድ ጊዜ ይዘው የሚመጡ። ግን ያው የኮሮና ቫይረሱን ከተከሰተ በኋላ እነዚህ ነገሮች ማድረግ ስላልተቻለ የቱሪስት ቁጥሩ እንግዲህ ቅድም እንደተባለው ማድረግ አልቻልንም። ግን ያ ማለት ግን ለወደፊቱ ግን የምንሰራቸው ብዙ ስራዎች ግን ታሳቢ መደረግ አለባቸው ማለት ነው። ስለዚህ አንደኛው ከቱሪዝም ጋር የሚያያዘው ያው ዓለማችን ላይ ምናልባት በጣም ውዱ የምንለው የቱሪዝም አይነት የ space tourism ነው። ያ በጣም በቃ በጣም ብዙ ሀብታሞችን፣ ብዙ ገንዘብ ያላቸው ሰዎች ናቸው ይሄንን ማድረግ experience ማድረግ የሚችሉትና ስለዚህ እዚህ ላይ አገራችን ደግሞ ያላት ትልቅ ጥበብ አለ። እዚህ ላይ ደግሞ የተጻፉ የድሮ በጣም የቆዩ ታሪካዊ መጽሐፍት አሉ፣ ድርሳናት አሉ። ስለዚህ እነዛ ነገሮችን ወደ collection ውስጥ በማስገባት በዛ መሰረት ኢትዮጵያን ለዓለም ያበረከተችውን በ space science ላይ ያበረከተችውን ትልቅ እውቀት ለዓለም ቱሪስቶች ለማስተዋወቅ አንዱ መንገድ ይፈጥርልናል ማለት ነው። ሁለተኛው ደግሞ መሰረታዊ ጉዳይ አገራችን ይሄንን ምክንያት በማድረግ በሰፊው ለማስተዋወቅ ትልቅ ጊዜ ይሆነናል ማለት ነው። ያው ጉብኝቱ ምናልባት አሁን በተወሰነ መንገድ የተቀዛቀዘ ቢሆንም በቀጣይ ብዙ ቱሪስቶችን መምጣት እንደሚፈልጉ ያው ምስክርነት የተሰጠን ስለሆነ፣ ስለዚህ ይህንን ጊዜ በመጠቀም የዓለማችን ቱሪስቶች ፍላጎታቸው ወደዚህ እንዲያደርጉ፣ ኢትዮጵያ ውስጥ ብዙ የሚጎበኝ ቦታ እንዳለ፣ ብዙ ያልተነካ ነገር እንዳለ በማሳየት event ኡን በተለይ ለ promotion ና ለ marketing ለመጠቀም በሰፊው እየሰራን እንገኛለን ማለት ነው። ለዛ እንዲሆን እንግዲህ የዓለም አቀፍ እንደተባለው ሚዲያዎች coverage ይሰጣሉ በያሉበት በሚተላለፍበት መንገድ ስላለ ማለት ነው። እንደዚሁም ደግሞ የሀገር ውስጥ ቱሪስቶችን ለማበረታታት የቀጥታ ስርጭቶች አሉ። የኢቢሲ ቀጥታ ስርጭት የሚያስተላልፍ ይሆናል። የአማራ ማስ ሚዲያም እንደዚሁ ቀጥታ ስርጭት የሚያስተላልፍ ይሆናል። በተጨማሪ ደግሞ social media ዎቻችን እንደዚሁ ቀጥታ ገብተው ያንን ማድረግ ይችላሉ እና ስለዚህ ይሄንን በማድረግ እና ታሪካዊ ክስተቱን በማቆየት በዛ መሰረት የሀገራችን ቱሪስት መስህቦቻችን በተለይ ደግሞ ላሊበላ ያው ቀደምት ከሚጎበኙት እንደዚሁም ኢትዮጵያ ውስጥ ከሚጎበኙ መዳረሻ ቦታዎች የመጀመሪያው መዳረሻ ነው። ስለዚህ ይሄንን ሲጨመርለት፣ ይሄንን event ሲጨመርበት ደግሞ በጣም ልዩ ገጽታና የተለየ እይታ ይኖረዋልና ስለዚህ ይሄንን event ቀርጾ በማስቀመጥ፣ document በማድረግ በቀጣይ ላሊበላ በተለየ መንገድ እንዲያስተዋውቅ ማድረግ የምንችልበትን አማራጭ ይኖረናል ማለት ነው። ስለዚህ ከቱሪዝም አኳያ እንግዲህ የ space tourism እና እነዚህ የመሳሰሉት ነገሮች ላይ በመስራት ሀገራችን በሰፊው ለዓለም ሕብረተሰብ የምናስተዋውቅበት፣ እንደዚሁም ደግሞ በቀጣይ ቱሪስቶች ቀጠሮ ይዘው መጥተው ሀገራችን እንዲጎበኙ የምናደርግበት፣ በተጨማሪም ደግሞ የምርምር ማዕከል በማድረግ እዚህ ዙሪያ ላይ የምርምር ማዕከል ስንል ምናልባት ምርምር የሚያደርጉ ቱሪስቶች ከሌሎች ቱሪስቶች የተለዩ ናቸው። አንድ ቆይታቸው በጣም ለብዙ ጊዜ ነው። ለ6 ወር፣ ለ7 ወር፣ ለአንድ ዓመት የሚቆዩ ናቸው። የሚያወጡት ገንዘብ በጣም እጅግ ብዙ ነው። ስለዚህ ከሌላው ቱሪስቶች በተለየ ምናልባት እነዚህ አይነት ቱሪስቶች ላይ focus አድርጎ መስራት ትልቅ ከገቢም አንጻር ትልቅ ነው። እንደዚሁም ነው የሀገራችን ደግሞ ተጨባጭ ሁኔታ ለዓለም ከማስተዋወቅ አንጻር ሰፊ ድርሻ ስለሚኖራቸው እዚህ ላይ ታሳቢ ተደርጎ የሚሰራ ይሆናል ማለት ነው። እንደዚሁም ደግሞ ላሊበላ ላይ በሚኖረን ፕሮግራም አሁን ካለው በተጨማሪ የአረንጓዴ አሻራ ፕሮግራም ይኖረናል። የችግኝ ተከላዎች ይኖሩናል። እንደዚሁም ደግሞ የጉብኝት ይኖሩናል። ስለዚህ እነዛ ጉብኝቶች በማድረግ ከዚህ የሄደውም አካል እንደዚሁም የአካባቢ ማህበረሰቡን በተለየ መንገድ የማነቃቃት ስራ የምንሰራ ይሆናል ማለት ነው። እንደተባለው ፕሮግራሙ የብዙ አካላት ተሳትፎ ተደርጎበት ሲዘጋጅ ስለሆነ ከዚህ አኳያ ሁላችሁንም ማመስገን እንፈልጋለን ለዛሬ ቀን ስለደረስን ማለት ነው። መስጠት እፈልጋለሁ። ያው ምናልባት ይሄንን ስራ በአገር አቀፍ ደረጃ በሚሰራበት ሰዓት almost የአንድ አመት ፕሮጀክት ሆኖ ነው ስራውን እየተጀመረው ማለት ነው። ስለዚህ እዚህ ዙሪያ ላይ ቱሪዝም ዘርፍ ላይ ያሉ የተለያዩ አካላትን ከመጀመሪያው ጀምሮ ለማሳተፍ ተሞክሯል ማለት ነው።
አንደኛው የአስጎብኚ ድርጅቶች ቅድም እንዳልኩት ከመጀመሪያው ጀምሮ ፓኬጃቸው የሚሸጡት ከአመት ቀድሞ ስለሆነ፣ ስለዚህ ይሄንን event ቀድሞ ያንን እንዲሸጡ በማድረግ ፓኬጃቸው ውስጥ ዋጋም ጨምሮ እንዲከቱ የማድረግ ስራ በዚህ መሰረት ሰርቶ ነበር። ሁለተኛው ደግሞ ብዙ ቱሪስቶችን ለመሳብ እንዲያመች ለማድረግ አንዱ ስንጠቀምበት የነበረው ቴክኒክ ምንድን ነው? ሆቴሎቻችን ይሄንን event ሌላ ጊዜ ከሚሸጡት ዋጋ በተለየ ለዚህ event ምክንያት በማድረግ ልዩ ቅናሽ አድርገው ይህንን event በዛ መሰረት promote በማድረግ በርካታ ቱሪስቶች ወደ ሀገራችን መጥተው በተወሰነ ዋጋ ግን ለሀገራችን ትልቅ contribute አድርገው የሚሄዱበትን መንገድ ይኖራል በሚል እሳቤ፣ ስለዚህ ለዚህ space ወይም ለዚህ event ብቻ ታሳቢ ተደርጎ በጣም ሰፊ ነበረ ማለት ነው። ስለዚህ ይሄ ወደ ኢኮኖሚ ስናዛውረው ቱሪስቱ ላይ ያው የሚመጣውን ቀጥተኛና ኢቀጥተኛ አስተዋጽኦዎች አሉ። ስለዚህ አንዱ አስተዋጽኦ የሚሆነው ከአዲስ አበባ ነው የሚጀምረው። ምናልባት የአዲስ አበባ ላይ ቢያንስ አንድ ቀን 2 ቀን አድረው ነው ወደዛ ወደ ላሊበላም ወደ ሌላ አካባቢ የሚሄዱት። ስለዚህ አንድ ቀን ለአንድ እንግዳ በቀን የሚያወጣው ወጪ የሚታወቅ ነው። ወደ እስከ $450 በቀን ወጪ እንደሚያደርጉ expect ይደረጋል ከአንድ ቱሪስት። ስለዚህ ምናልባት ያንን calculate ብናደርገው በገንዘብ ደረጃ ስንተምነው በጣም ብዙ ገንዘብ እንዳጣን መገመት ይቻላል። ያልመጣ target ስለነበረ ይሄን ያህል ነው ብሎ ለመናገር ትንሽ ስለሚያስፈልግ ነው explain ለማድረግ በዛ መንገድ የተሻለ ስለሚሆን ማለት ነው። ሁለተኛ live ላይ ያልኩት ምንድን ነው፣ social media ላይ በቀጥታ ይተላለፋል ይህ ፕሮግራም። ስለዚህ የዓለም አቀፍ ሚዲያዎች ደግሞ የራሳቸው የ social media connection ስላላቸው ከዚህ ፕሮግራም እየወሰዱት በዛ መሰረት ይህንን event promote የሚያደርጉት ይሆናል። እኛ ምንም አልከፈልንም። በዚህ ዙሪያ የተደረገ ዝግጅት የለም። ግን ያው እነዚህ ሚዲያዎችን በመጠቀም ከዚህ source በመውሰድ በዛ መሰረት የዓለም አቀፍ ሚዲያዎችን በተመሳሳይ መንገድ ይህንን ኩነት እንዲዘግቡ ስለሚደረግ፣ ስለዚህ በዛ መሰረት event ኡን የትኛውም አካል ዓለማችን ላይ ያለው አካል ፍላጎት ያለው እና ጊዜ ያለው ሰው በዛ መሰረት በቀጥታ ገብቶ ያንን event ማየት ይችላል ማለት ነው። በቀጥታ ስርጭት ማለት ነው። ምን ያህል ለወደፊት ምን መታሰብ አለበት የሚለው አብዛኛው ነገር ከዚህ በኋላ ተመካክረን ተወያይተን በወረቀት ላይ በስትራቴጂ ላይ የተመሰረተ መሆን አለበት። ከዚህ በኋላ የሚመጣው ከ space ቱሪዝም ጋር የተያያዙ ጉዳዮች። ስለዚህ እንደ ሀገራችን ገና አዲስ በመምጣት ላይ ያለ የቱሪዝም አይነት ነው። ስለዚህ ያን ያህል የዳበረና ለቱሪዝም አገልግሎት በቂ ነው የሚባል ደረጃ አይደለንም። ስለዚህ ከመሰረቱ ጀምሮ ገና መስራት ያለብን ብዙ ስራዎች አሉ። ስለዚህ ቅድም እንዳልኩት አንደኛው ከስነ ፈለግ ጋር ተያይዞ ያሉት አገር በቀል እውቀቶችን እነሱ በደንብ document የማድረግና ከተቻለ ደግሞ ይህንን ብቻ ታሳቢ ያደረጉ የቱሪዝም product ኦችን በተለያዩ አካባቢዎች እንዲኖሩ ማድረግ ነው። ስለዚህ እሱ አንድ ታሳቢ ተደርጎ የሚሰራበት ስራ ይሆናል ማለት ነው። ሁለት ደግሞ ቅድም እንደተባለው event ኡ በተለያየ መንገድ አንዴ ተደርጎ የሚያልፍ አይደለም ማለት ነው። ስለዚህ ሁሉም ነገሮች record ስለሚደረጉ እነዛ record የተደረጉ ነገሮች ምናልባት ለላሊበላ ተጨማሪ እይታ እንዲሰጠው ያደርጋል ማለት ነው። ስለዚህ በዛ መሰረት event ኡን በተለያየ መንገድ በማስቀመጥ እነዛ ደግሞ ለቱሪስቶችን በማቅረብ በዛ መሰረት እንዲጎበኝ የማድረግና ለቱሪስቱ አማራጭ የሆኑ የጉብኝት አይነቶች እንዲመቻቹ እድል ይፈጥራል ማለት ነው። በተለይ ቅድም እንዳልኩት ከምርምር ጋር ተያይዞ የሚመጡ ቱሪስቶች ብዙ ስለሆኑ ምርምር ማድረግ የሚፈልጉ በርካታ እንግዶቻችን ስላሉ፣ ስለዚህ እነሱ ታሳቢ በማድረግ እና ካሉን ሌሎች ጉብኝት ከሚደረግባቸው ቦታዎች ከማስተሳሰር፣ ለምሳሌ ላሊበላ የሚመጣውን ቱሪስት በተመሳሳይ መንገድ ይሄ እነዚህ ቦታዎች እንዲያይ በማድረግ፣ እንዲጎበኝ በማድረግ፣ እንዲያጠና በማድረግ ተጨማሪ የጉብኝት አማራጮችን መፍጠር፣ እንደዚሁም ደግሞ የጉብኝት ቆይታውን እንዲራዘም የማድረጉ ስራ በጋራ በመመካከርና በመነጋገር እነዚህ ደግሞ ወደ ፕሮጀክት በመቀየር በጋራ የምንሰራበት የረጅም እና የአጭር ጊዜ ፕላኖች ይኖሩናል ማለት ነው። እሱ ላይ ደግሞ ያው discussion ስለሚኖረን እዚህ ላይ ሰፊ አድርገን ማን ምን ይስራ፣ እንዴት እንስራ የሚለው ነገር በቀጣይ በደንብ ተወያይተንና ጊዜ ወስደን የምናይበት ይሆናል ማለት ነው።